ሰላም ሰላም፣ እንኳን ወደ ማምራ ኬብ ቻናል በደህና መጣችሁ። ዛሬም እንደተለመደው አዲስ ቪዲዮ ይዤላችሁ መጥቻለሁ። ለቻናሌ አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ። ዛሬ ደግሞ ቀላል የሆነ የሳምቡሳ አሰራር ነው የምናዘጋጀው። ሊጥ ሳናቦካ ብዙ ሳንደክም በተዘጋጀ ሊጥ በቀላል መንገድ እንዴት እንደምናዘጋጅ ነው ማሳያችሁ። አሁን ድፍን ምስር አዘጋጅቻለሁ። ድፍን ምስሩን በደንብ አጥብና ከዛ እንደምናውቀው አበስለዋለሁ። እንደዚህ አድርጌ አበስለዋለሁ። ከዛ የ parsley ቅጠል ያስፈልገኛል። የድንብላል ቅጠል መጠቀም ትችላላችሁ። እኔ ጣዕሙን ልጆቼ ያንን ስለማይወዱት ነው በዚህ ያደረኩት። ከዛ ቃሪያውን ከትፍና በስሎ ባዘጋጀሁት ምስር ላይ ቃሪያውንም የ parsley ቅጠሉንና oregano ቅጠል ትንሽ አደርግበታለሁ። ከዛ ቀይ ሽንኩርት አረግና ቀይ ሽንኩርቱን በደንብ አድርገን ብናደቀው ቆንጆ ነው። እንደዚህ በጣም የጎላም ሳይታይ ማለት ነው። ትንሽ ጨው አደርጋለሁ። ከዛ የሮዝመሪኖ ቅጠል እየተፈጨ አደርጋለሁ። ከዛ አቀይጠዋለሁ። እንግዲህ በየቤታችን በተለያየ መንገድ ነው የምናዘጋጀው። እኔ እንደዚህ ነው ማዘጋጀው። ከዛ የሳምቡሳ ሊጡን ይሄ ኤዥያ shop ውስጥ ያለውን እንገዛለን። ከበረዶ ቤት እንደወጣ የተወሰነ ደቂቃ ከቆየ በኋላ አንድ 10 ደቂቃ ራሱ እንደዚህ ይሆናል። በጣም ካቆየነው ይደርቃል፣ ስንጠቀልለው እንደተፈለገ አይመችም። ስለዛ አንድ 10 ደቂቃ ከቆየ በኋላ እንደዚህ ሳይደርቅብን እናዘጋጃለን። ከዛ ትንሽ ዱቄት አረግና ውሃ አደርጋለሁ። ይሄ ለብቻው እየጠቀለልኩትን የማጣበቅበት ማለት ነው። ከዛ እንደዚህ ያነሳው እቆራርጠዋለሁ። ሁለት አድርገንም እንደዚህ በሁለት መቁረጥ እንችላለን፣ ግን በጣም ሰፋፊ ይሆናል ሲጠቀለልና ውፍረቱን ሰፊነቱን አልፈልገውም። ቀጠን ያለ ትናንሽ እንዲሆን አያችሁ፣ እንደዚህ ሲሆን ሰፋፊ ነው የሚሆነው። እኔ በሶስት ነው የምቆርጠው ቀጫጭን ስለፈለግኩ። እንደዛ በሁለት መቁረጥ ትችላላችሁ፣ ወፋፍራም መሆኑን ሰፋፊ መሆኑን ካልጠላችሁት ማለት ነው። አንዱ ቂንጣ ይኸው እንደምታዩት በሶስት አድርጌ ደርቤ ነው የምጠቀልለው። ምክንያቱም በጣም በአንድ ሲሆን ዘይት በጣም እንትን ይላልና እንደዚህ በሁለት ስናደርገው በጣም ቆንጆ ነው። በሶስትም ማድረግ ትችላላችሁ። ከዛ ያዘጋጀሁትን እየጨመርኩኝ መጠቅለል ነው። ማብሰልም ትችላላችሁ። ሽንኩርቱን ምናምን እንደዚህ አንድ ላይ አቁላልቶ የሚያደርግ ሰው አለ። Normal ግን እኔ እንደዚህ ነው በቃ የማደርገው። የሀገሬን ሳምቡሳ አይነት አዘገጃጀት ነው ማዘጋጀው። ከዛ እንደዚህ እየጠቀለልኩኝ ትንሽ ደረቅ እስኪል እንደዚህ እየጠቀለልኩኝ ወረቀት ላይ አስቀምጠዋለሁ፣ ሶፍት ነገር ላይ። ልክ ስኳር እንደሚጠቀለለው አድርገን ከስሩ እንዳይፈስ ምስሩ ወይንም የምናዘጋጀው ግብአት በስር በኩል እንዳይሾልክብን ከስሩ በደንብ አድርገን አጥፈን ነው እንደዚህ እንደ ስኳር የምንጠቀልለው የምናጥፈው ከስር። ከዛ ሊጡ እንደዚህ እያጣበቅን ማዘጋጀት ነው በቃ። ያው እንደዚህ እንደምትመለከቱት እደረድራለሁ። በደረቅ ባለ በሶፍት ነገር ላይ ሲሆን ቶሎ ደረቅ ይላል። መጠጥ ሲል እንደዚህ እንደረድረዋለን ቶሎ ቶሎ እያለን። ይሄ ሌላኛው paper ወረቀት ላይ አድርጌ ነው በዚህኛው ያደረኩት። አሁን መጠጥ ስላለ ለመጥበስ አዘጋጅቻለሁ ማለት ነው። እንደምትመለከቱት ቶሎ ቶሎ ከዛ ጠቅልዬ ካዘጋጀው በኋላ የተወሰነውን ቀንሼ ሁሉም ስለሚበዛ በየጊዜው መጠቅለል ጊዜ ስለማይኖረን እንደዚህ አድርገን በፌስታል አድርገን በረዶ ቤት እናስቀምጠዋለን። መጠቀም ስንፈልግ በሳምንት የሚሆን በ15 ቀን እያወጣን በረዶውን አስለቅቀን መጥበስ ነው። በቃ ከመጥበሳችን ከ2 ሰዓት ከ3 ሰዓት በፊት ከበረዶ ቤት ካወጣነው በረዶ ይለቃል። ከዛ እንጠብሳለን። እንደዛ አድርገን በረዶ ቤት እናስገባለን። ከዛ የተረፈውን ደግሞ እንደዚህ አድርጌ በጋለ ዘይት ቀስ እያልኩ ጠብሰዋለሁ ማለት ነው። ከዛ ከዛይቱ ላይ አውጥተን ያው እንደዚህ ወረቀት ወይ ሶፍት ነገር ላይ እያደረግን ዘይቱን መጠጥ እንዲያደርግልን ቶሎ ቶሎ እያወጣን እናደርጋለን። ያው በቀላል መንገድ እንደዚህ አሳምረን እንጠብሳለን። ሊጥ በቤታችን ሳናቦካ በፈጣኑ እንደዚህ ማዘጋጀት እንችላለን። ያለቀለት ሊጥ ከኤዥያ ሾፕ ገዝተን በቤታችንም ሊጡ ማዘጋጀት እንችላለን። ትወዱታላችሁ ብዬ አስባለሁ። ከወደዳችሁት like፣ share ማድረጋችሁ እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑ። አመሰግናለሁ።